እንደምታውቁት ሚዲያ ትልቁ የእኛ ተቋም stakeholder ነው ብለን ነው የምናምነው። በአመት ማጠቃለያ ዛሬ ስለተገናኘን እና ከህዝባችን ደግሞ እንደተለመደው የምታቀራርቡን ስለሆናችሁ ከልብ ማመስገን እፈልጋለሁ በመገኘታችሁ። በመጀመሪያ የማቀርበው በአመቱ የነበረን አፈጻጸም ምን ይመስል ነበር፣ ምን ጋር የተሻለ ሰርተናል፣ ለቀጣይ ዓመት ደግሞ መሻሻል ያለባቸው ጉዳዮች ምንድን ናቸው የሚሉ ጉዳዮችን አቀርባለሁ ማለት ነው። እንደምታውቁት ይሄ የተቋሙ vision ለቀጣይ እስከ 2030 ድረስ ኢትዮጵያን energize የማድረግ እና ኢኮኖሚዋን energize የማድረግ ነው vision ኣችን። Vision ኣችንን በዝርዝር እንደተቀመጠ ነው። ወደ detail ብሄድ ይሻላል። እነዚህ የኛ core values ናቸው። እንደ ተቋም እንግዲህ ይሄ ተቋማችን integrity ውን የተጠበቀ ተቋም፣ በ innovation ደግሞ እየጠነከረ እያደገ የሚሄድ ተቋም እንዲሆንና focus ማድረግ ደግሞ በዋናነት ያለብን ከደንበኞች አገልግሎት ወይ ደግሞ የ customer centric መሆን እንዳለበት ተቋሙ የሚያሳየው አንዱ value ኣችን ነው። ከዛ በተጨማሪ safety ሌላው critical ጉዳይ ነው። Respect፣ sustainability እና operational excellency ናቸው core values። ተቋማችንን ስናይ በአጠቃላይ አሁን እስከ በጀት ዓመቱ ድረስ ይሄን እዚህ ያያችሁትን profile ያጠቃለለ ተቋም ነው ማለት ነው። ከ132 ኪሎ ቮልት በታች ያለ voltage level የሚያስተዳድር ተቋም ነው ይህ ተቋም። በ sub transmission እንደምታዩት በ45 እና በ66 kV እዛ የተቀመጠ ርቀት አለ። 45 ኪሎ ቮልት ወደ 144 ኪሎ ሜትር፣ 66 ኪሎ ቮልት ወደ 1527 ኪሎ ሜትር transmission መስመሮችን የሚያስተዳድር ተቋም ነው ማለት ነው። በ substation ሲታይ ከ EEP ካሉ substation ኦች በተጨማሪ የእኛ ተቋም ወደ 37 የሚሆኑ የ45 66 substation ኦችን ያስተዳድራል ማለት ነው በባለቤትነት። ከዛ በተጨማሪ medium voltage ወይ ደግሞ በየመስመሩና ወደ የኢንዱስትሪ የሚሄደው እንደዚህ በ pole የተዘረጉ የምታዩቸው ትልቅ መስመሮች ወደ 86,000 ኪሎ ሜትር አካባቢ የሚጠጋ ያስተዳድራል ማለት ነው ተቋሙ። Low voltage ወይ ደግሞ ከትራንስፎርመር በኋላ ያለ መስመር ደግሞ ወደ 92,572 ኪሎ ሜትር የሚሸፍን እያስተዳደረ ነው ማለት ነው። ትልቁ የዚህ ተቋም ሀብት የሆነው ደግሞ የ distribution transformer ነው። በቁጥር ወደ 71,610 በላይ የሆኑ ትራንስፎርመሮች በዚህ ተቋም ውስጥ አገልግሎት እየሰጡ ይገኛሉ ማለት ነው። ይሄንን አገልግሎት ስንሰጥ በዲዝል የተወሰኑ አካባቢዎች አገልግሎት የሚሰጥባቸው አሉ። ወደ 16 የሚሆኑ በዲዝል supply የሚያገኙ access ያልደረሰባቸው አካባቢዎች አሉ። በጊዜ ሂደት እንግዲህ እነዚህም በ off grid እና በቀጥታ ከመስመር የማድረስ እንዲሁም የዲዝል supply የሚያደርጉትን የማውጣት ስራ ይሰራል ማለት ነው። ከዚህ ከ off grid በአጠቃላይ የተገናኘ የደንበኛ ብዛት ከ5,000 በላይ እዛ እንደምታዩት ነው። በአጠቃላይ እዚህ ከዘረዘርኳቸው ኔትወርኮች ላይ energy ኤሌክትሪክ ማግኘት የቻለ ደንበኛ ብዛት በአመቱ ወደ 5.2፣ በአጠቃላይ ማለት ነው፣ 5.21 ሚሊዮን ደርሰዋል። ይሄንን ስታዩት በ postpaid ወይ ደግሞ ድህረ ክፍያ እና ቅድመ ክፍያ የሚባሉ በዝርዝር እዛ ተቀምጠዋል። 81% እና ወደ 17.6 አካባቢ ናቸው። በአጠቃላይ የእኛን grid ከማዘመን አንጻር ሰፋፊ ስራዎች እየተሰሩ ያሉ አሉ። የዚህ የ smart meter የዛ አንድ አካል ነው። ወደ 1% ያህሉ የተቋሙ ቆጣሪዎች smart ሆኗል ማለት ነው። ከ access አንጻር ስናይ ኢትዮጵያ ሀገራችን ያው ያለችበት ሁኔታ በ access ሲታይ ወደ 54% ያህል coverage አግኝተዋል። በከተማ በገጠር ከተሞች ሲታይ በአጠቃላይ ወደ 8350 የገጠር ቀበሌዎች energized ሆነዋል ማለት ነው። በ2017 እንግዲህ በበጀት ዓመቱ የተከናወኑ ዋና ዋና ተግባራትን ነው ለማንሳት የምፈልገው። በገጠር ከተሞች ተደራሽ የሆኑ ቀበሌዎች በዋናነት ለማንሳት እፈልጋለሁ። እንደምታውቁት access እንግዲህ የዚህ ሀገር የየትም ሀገር የእድገቱን፣ የኢኮኖሚውን፣ የፖለቲካውንና የ political እንድምታውን በደንብ የሚወስን ጉዳይ ነው። Access ከሌለ ወይ ደግሞ energy access በየቦታው ካልፈጠርን ከድህነት ወደ prosperity ወይ ደግሞ ወደ ብልጽግና መምጣት የምንችልበት እድል ያነሰ የሚሆንበት ሁኔታ ነው ያለው። So በአመቱ ካቀድናቸው የገጠር ከተሞች ወደ 140 የሚሆን እቅድ ነበረን። 148ቱን በአመቱ አገናኝተናል። ወደ 105.7% አፈጻጸም አለው። ከዚህ ውስጥ ከ grid ውጪ ከተገናኙት ከተሞች በ solar off grid የተገናኙ ሰባት የገጠር ቀበሌዎች አሉ። በአጠቃላይ ወደ 155 የሚሆኑ የገጠር ቀበሌዎች በአመቱ የተገናኙ ናቸው ማለት ነው። ይሄም በ project office ነው የተከናወነው። የዚህ የ access ስራ የተጀመረው ከ1998 ዓመተ ምህረት ጀምሮ ነው። ከዛ ጊዜ ጀምሮ ይሄ ተቋም ከ7810 በላይ የሆኑ የገጠር ከተሞችን ያገናኘበት ነው ማለት ነው። So በአመቱ በጣም ከዋና ዋናዎቹ KPI ዎች የገጠር ከተማን ከማገናኘት አንጻር ትልቅ ስራ የተሰራበት አመት ነው። ከአምና አንጻርም ሲታይ ወደ 28% በላይ ብልጫ አሳይቷል ማለት ነው። አምና ወደ 116 ከተሞች ነበሩ የተገናኙት። በዚህ በጀት ዓመት off grid ን ሳንጨምር ወደ 148 ናቸው። So ትልቅ ስራ የተሰራበት ዓመት ነው ማለት ነው። ሌላው እንደ ተቋም ሰፊ ስራ የሚጠበቅብን አንዱ አዲስ ደንበኛን ወደ ኔትወርክ ማምጣት ላይ ነው። ታቅዶ የነበረው ወደ 600,000 የሚሆኑ ደንበኞችን በአመቱ ኃይል እንዲያገኙ የማድረግ ስራ ነው የታቀደው። በታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ ደንበኞች የተገናኙበት አመት ሆኖ አልፏል ማለት ነው። 2017 ቁጥሩ እንደምታዩት ከ501,588 በላይ ሲጠባበቁ የነበሩ፣ ለአመታት ውዝፍ waiting list ላይ የነበሩ ደንበኞች ኃይል የማገናኘት ስራ ተሰርቷል። አፈጻጸሙም ሲታይ ወደ 83.6%። ይሄ አፈጻጸም በምስራቅ አፍሪካም በአፍሪካም ሲታይ በአመቱ ይሄን ያህል ቆጣሪ ወይ ደግሞ ደንበኛ ያገናኘ utility አፍሪካ ውስጥ የለም። So ወደፊት እየተራመደ ያለ ተቋም ነው ማለት ነው። ከአምና አንጻር ሲታይ ወደ 17.7% ያህል ጭማሪ አለ። ከማገናኘት አንጻር ሲታይ በቁጥር ስናየው ደግሞ ወደ 75,000 በላይ የቁጥር ብልጫ እንዳለው የሚያሳይ ነው ማለት ነው። ሌላው ትልቁ KPI የ energy ሽያጭ ነው። እቅዳችን ከ EP ነው energy የምንገዛው እንደምታውቁት ወደ 16.2 terawatt hour ወይ ደግሞ ወደ 16,243 megawatt hour ነው እቅድ የነበረን። የገዛነው energy ወደ 15,865 megawatt hour ነው የገዛነው። 97.7% የእቅዳችንን አፈጻጸም ነበረን። ከአምና አንጻር ሲታይ የ energy እድገቱ ወደ 18.2% ያህል ብልጫ አለው ማለት ነው። በሽያጭ ከ energy ብቻ የተገኘ ገቢን ደግሞ ስናይ ወደ 45.4 ቢሊዮን ብር ነበር የታቀደው። ያከናወንነው pretty close ወደ 44 ቢሊዮን አካባቢ የሚጠጋ ነው። በአፈጻጸም ሲታይ 96.7% ያህል አፈጻጸም ነበረው። ከአምና አንጻር ሲታይ ወደ 29 ቢሊዮን የነበረው አምና ወደ 50% ያህል ልዩነት እንዳለው ነው የምታዩት። ወደ 14.58 በቁጥር በቢሊየን ከ energy ሽያጭ ብቻ የተገኘ ነው ማለት ነው። Overall በተቋሙ በአመቱ የተሰበሰበ ገቢን ደግሞ ስናይ ከእቅዳችን ከ65.7%፣ I mean ቢሊየን ወደ 63.12 ቢሊየን በአመቱ ተቋሙ የሰበሰበው ገቢ መሆኑን ነው የምናየው። እዚህ 96% ያህል አፈጻጸም ነበረን ማለት ነው ከእቅዳችን። ከተመሳሳይ አምና አንጻር ሲታይ ወደ 48.6% ብልጫ አለ። ወደ 20.65 ቢሊየን ብር ከ2016 progress አሳይቷል ማለት ነው። ሌላው ትልቁ KPI የነበረው የ energy ብክነት ላይ ለመስራት ተቋሙ በጣም አቅዶ ሲሰራ የቆየበት አመት ነው ያለፈው አመት።
ኢነርጂ እንግዲህ ብክነት በሁለት መንገድ ነው የሚከሰተው። አንዱ commercial ወይ ደግሞ ከ bill ጋር፣ ከስርቆት ጋር፣ በጊዜ ካለመክፈል ጋር የተያያዘ ነው commercial ኡ part። Technical ደግሞ loss የምንላቸው ወይ technical ብክነት የምንላቸው ከ conductor ኡ ወይ ከምንጠቀምባቸው እቃዎች property ወይ ደግሞ አይነት ሁኔታ ጋር ተያይዞ የሚመጡ loss ኦች ናቸው። የ commercial loss ኡን በዋናነት ስርቆት አካባቢና ቆጣሪ ምርመራ ጋር ተያይዞ በሰፊው ሰፊ ስራ የተሰራበት አመት ነው። የቆጣሪ ምርመራ ወደ 2.3 ታቅዶ ወደ 3.1 ሚሊዮን ቆጣሪዎቻችንን በአመቱ ለመመርመር የተቻለበት አመት ነው ማለት ነው። እነዚህ ቆጣሪዎች በመመርመር ውስጥ የተገኙ ግኝቶች አሉ። እንደምታዩት ከ1000 በላይ ስርቆት ፈጽመው የተገኙ ደንበኞች አሉ። እነዚህ ስርቆት የፈጸሙ አካላት ተገቢውን እንግዲህ ህጋዊ እርምጃዎች የተወሰደበት አመት ነው። ከሚመለከታቸው የጸጥታ አካላት ጋር ተቀራርበን በአመቱ የሰራንበት እና ከዛም በጣም ብዙ ገንዘብ የተገኘበት አመት ነው። ወደ 77 ሺህ በላይ ግኝቶች በ detail ተገኝተዋል። የባከነ ኢነርጂ ከዚህ ወደ 2.3 ቢሊዮን በአመቱ ተገኝተዋል። ከዛ ውስጥ ወደ 1.43 ቢሊዮኑ በበጀት አመቱ ተሰብስበዋል። ሌላው አሁን በሂደት ያለ ነው ማለት ነው። ይሄንን commercial loss ከማስቀረትም አንጻር ወይ technical ኡን ከማስቀረት አንጻር አንዱ እንደ ትልቅ initiative ሲሰራ የነበረው smart ቆጣሪዎችን የማገናኘት ስራ ነው። ወደ 53,714 የሚሆኑ ቆጣሪዎች ወደ ቅድም ወደ 1% ያልኳችሁ ወደ smart የተቀየሩ፣ በዋናነት ደግሞ ከፍተኛ የኤነርጂ ተጠቃሚ የሆኑ ደንበኞች መሆናቸውን ለመግለጽ ነው። የ technical ኡ loss ደግሞ system ኡ ላይ conductor ኡን በመቀየር እና ሌሎች correction፣ የ power factor correction ስራዎችን የመስራት ስራ በሂደት ያሉ አሉ ማለት ነው። ሌላው አገልግሎት ስንሰጥ አገልግሎታችንን እንግዲህ በደንብ ከጊዜ ወደ ጊዜ የማሻሻሉ ስራ ትልቁ ስራ ነው። እንደምታውቁት በባለፈው በጀት ዓመት ስታዩት 2016 ላይ ወደ 46% ያህሉ በ10 ቀን በተቀመጠው ስታንዳርድ የተገናኙ ናቸው። በዚህ ባለፈው በጀት ዓመት 88.7% የተገናኘው ወደ 501 ሺህ ቅድም ያነሳሁት ቁጥር within በተቀመጠው ስታንዳርድ ጊዜ ውስጥ የተገናኘ መሆኑን የሚያሳይ ነው ማለት ነው። ወደ 11.3% ያህሉ ብቻ ነው ከ10 ቀን deviate አድርጎ ወይ ደግሞ late ሆኖ የተገናኘ ቆጣሪ ያለን ማለት ነው። በዚህ ሂደት ውስጥ ቅሬታ የነበራቸው እና ቅሬታን ለመፍታት በነበረን ሁኔታ ውስጥ አንድ ቅሬታ ለመፍታት ከዚህ ቀደም ስታንዳርድ አድርገን ስንጠቀምበት የነበረው ወደ 15 ቀን ነው። 2016 ሐምሌ ላይ ወደ 25% አካባቢ ነው የነበረው። አሁን 53% ያህል ደንበኞቻችን በተቀመጠው በአንድ ቀን ውስጥ ቅሬታቸው እንዲፈታ ተደርጓል ማለት ነው። የአገልግሎት ልቀት ማምጣት የምንችልበት እንግዲህ ደንበኞቻችን ወደ እኛ ሳይመጡ፣ ቢሮአችን ሳይመላለሱ በያሉበት ሆኖ የሚፈልጉትን አገልግሎት ማግኘት እንዲችሉ በብዙ ሁኔታ ተደርገዋል። በዋናነት ከኤነርጂ ሽያጭ ጋር ተያይዞ ከተለያዩ ተቋማት፣ ከባንኮች እና ከቴሌ ብርና የተለያዩ ቻናሎች ኦንላይን ደንበኞቻችን ገንዘብ collect ያደረግንበት ነው። Almost ወደ 95%፣ 94.8% ያህሉ digitally ነው በአመቱ collect ያደረግነው ማለት ነው። 5.2 የሚሆነው በ cash desk ወይ ደግሞ በሌላ አማራጭ የተሰበሰበበት ሁኔታ ነው የነበረው ማለት ነው። ተቋሙ እንግዲህ አሁን ያለፈውን አመት ሪፎርም ውስጥ ነው የቆየው። በዋናነት የሪፎርም ዋናው ትኩረት ተሰጥቶት ሲሰራ የቆየው የአሰራር ስርዓቶችን ማሻሻል፣ የስራ አካባቢዎቻችንን በደንብ ማስተካከል እና የሰው ኃይል ላይ invest ማድረግ፣ capacity build ማድረግ እና የመሳሰሉት ጉዳዮች ነበሩ። በአመቱ በዋናነት በጣም በትልቅ ትኩረት የሰራነው የአዲስ አበባን ሁሉ ማዕከላት እና ሌሎች በክልል ከተሞች ያሉ ማዕከላትን የስራ አካባቢ የማሻሻል እና ለደንበኛም ለሰራተኛም ምቹ የማድረግ ስራ ሲሰራ ቆይቷል። ባለፉት 4 እና 5 ወራት ውስጥ ተሻሽሎ በጥሩ ሁኔታ የተገነቡ፣ የተስተካከሉ፣ ለሰራተኛም ለደንበኛም ምቹ ተደርጎ የተሰሩ ማዕከላት ናቸው ማለት ነው። ሌላው የሪፎርሙ critical ጉዳይ አድርገን እየሰራን ያለነው የአዲስ አበባ ከተማ እና ሌሎች ከተሞች ኃይል መቆራረጥ ጋር ተያይዞ ሰፊ ስራ ስንሰራ ቆይተናል። Centrally ሲሰራ የነበረው ወይ ደግሞ ከማዕከል ሲሰሩ የነበሩ ከመቆራረጥ ጋር የሚገጥሙ ችግሮችን ለመፍታት የነበሩ team ኦችን ወደ 15 የአስቸኳይ ጥገና ማዕከላት በማደራጀት በ resource ም በ capacity ም በደንብ አቅም እንዲኖራቸው ተደርጎ የተደራጀበት አመት ሆኖ ነው ማለት ነው። እንደምታውቁት እንግዲህ የምንሰጣቸውን አገልግሎቶች digitalize ማድረግ ወይ ደግሞ digital platform ኦችን ማምጣት ስራዎቻችንን እጅግ ያቀላጥፋል። ደንበኞቻችን ቅሬታዎቻቸው እንዲፈታ በደንብ በትልቁ የሚያግዝ ነው። ስለዚህ አገልግሎቶቻችንን ለማዘመን ብዙ የዲጂታል እና የ automation ቴክኖሎጂ input ኦችን ስንጠቀም ቆይተናል። እዚህ ተቋም አንዱ ትልቁ እንደ ችግር የሚነሳው ከአገልግሎት አሰጣጥ ጋር ተያይዞ፣ ከስነ ምግባር ሁኔታ ጋር ተያይዞ ያሉ ችግሮች ተደጋግሞ ሲነሱ ቆይተዋል። ወደ March አካባቢ ከ4 ወር ቀደም ብለን ወደ go live ሄድነው። ይሄ application የሙስና ጥቆማ መቀበያ መተግበሪያ application ነው። በሰፊው አሁን ስራ ላይ ውሎ ባለፉት 3 ዓመታት ከመጡ የስነ ምግባር ጥቆማ ጉዳዮች ብዛት ይልቅ ባለፈው 4 ወራት የሰበሰብናቸው ወይ ደግሞ በዚህ application የመጣው እንደሚበልጥ የታየበት እና ቴክኖሎጂ እያገዘን መሆኑና በዛ የመጡ ጥቆማዎችን ደግሞ ተገቢውን አስተዳደራዊና ሕጋዊ action እየተወሰደ መሆኑን የሚያሳይ ነው። አዲስ ደንበኞችን ሂሳብ ክፍያቸውን እና energy ፍጆታቸውን ማወቅ የሚችሉበት application ም go live ሄደዋል። የሞባይል application ነው። ይሄ በስራ ያለ ነው። በጣም በትልቁ የእኛን ስራ የሚያቀል፣ ተገልጋዮች ደግሞ ካሉበት ሆኖ የአዲስ የኤሌክትሪክ አገልግሎት መጠየቅ የሚችሉበት ወይ ደግሞ መፈጸም የሚችሉበት፣ የኤነርጂ ፍጆታቸውን ማየት የሚችሉበት፣ ቅሬታም ካለ ማቅረብ የሚችሉበት እና የመሳሰሉ አገልግሎቶች በዚህ application ብዙ ችግር እየቀረፈ መሆኑን ለመግለጽ ነው። የአስቸኳይ ጥገና የ905 የነበረበትን ችግር ተፈቶ almost አሁን በጥሩ ሁኔታ ነው ያለው። የዚህ የ field operation assistant የሚባል application ም ዳብሮ ከቴሌኮም ጋር ተሆኖ ነው የተሰራው። በጥሩ ሁኔታ አልቆ አሁን ወደ ስራ እየገባ ያለበት ሁኔታ ነው ያለው ማለት ነው። ሌላው እኔ ዋና ስራ አስፈጻሚ ሆኜ ወደዚህ ስራ ስመደብ በዋናነት መንግስትም ከሰጠን assignment አንዱ ይሄ ከመቆራረጥ ጋር ያለው ችግር ወደ ዜሮ ማምጣት የምንችልበት ስርዓት መፈጠር አለበት ተብሎ assignment ተሰጥቶ የ100 ቀን እቅድ አቅደን ስንሰራ ቆይተናል። የ100 ቀን አንድ የመጀመሪያ round already አልቆ ወደ ሁለተኛው already ገብተናል። አሁን በዛ በ100 ቀን እቅድ ስራ ስንሰራ የተገኙ የእኛ ኔትወርኮች ላይ፣ especially የአዲስ አበባ ኔትወርክ ላይ የተገኙ finding ኦች ናቸው እነዚህ። በዋናነት የእኛ ኔትወርክ እንግዲህ ከዛፎች ጋር ተያይዞ ብዙ ዛፎች ተቆርጠዋል እንዳያችሁት። ከቆረጥነው ዛፍ በላይ ደግሞ በአመቱ መጨረሻ ወደ 80,000 በላይ የሆኑ ዛፎችን ተክለናል። ዞሮ ዞሮ ኔትወርኩ ላይ እንደ ትልቅ ችግር ሲነሳ የነበረው አንዱ ዛፍ ነው። ከ pole ኦቻችን ማርጀት ትልቅ ኢንቨስትመንት ስለሚፈልግ ጋር ተያይዞ ወደ 25% የሚሆነው ደግሞ ችግር ከመቆራረጥ ጋር እንደ ምክንያት የነበረው እሱ መሆኑ ታይተዋል። ሌላው ከ clearance እና insulator እና ከ wire ወይ ደግሞ ከሽቦ ጋር ተያይዞ እና ሌሎች ችግሮች ተብሎ እዚህ በአጠቃላይ ወደ 25,973 finding ኦች የአዲስ አበባ ኔትወርክ ላይ የእኛ መሀንዲሶች ወርዶ አይቶ ቆጥሮ ያገኙት ችግር ነው። ይህን ችግር ለመፍታት almost በጣም ብዙ ስራ እየተሰራ ነው ያለው። የ inspection ስራ ካለቀ በኋላ በ application ተጠቅሞ team ኡ ችግሩን ወደ መፍታት ስራ በሰፊ ሄዶ ከ54% በላይ ያህል ችግሮች ተቀርፈዋል። ሌሎቹም የዝናብ ወቅት አሁን ካለፈ በኋላ የሚጠናቀቅበት ሁኔታ ይፈጠራል ማለት ነው። ሌላው ከመልሶ ግንባታ ጋር ተያይዞ በአመቱ የነበረን ስራ ነው። መልሶ ግንባታ እንግዲህ እንደምታውቁት መቆራረጥም እንዳይገጥም capacity ውን ከፍ ለማድረግ ያለንን ኔትወርክ አቅሙን ማሳደግ በየአመቱ ያስፈልጋል። ወደ 44% የሚሆን አፈጻጸም ነበረን ማለት ነው። በኪሎ ሜትር ነው ይሄ የ medium voltage። ሌላው ከራሳችን ፋይናንስ ውጪ በ World Bank፣ በ ADB እና በሌሎች financer ኦች በአመቱ የነበሩ ፕሮጀክቶች አፈጻጸም ነው። በዋናነት በአመቱ ያጠናቀቅነው ትልቅ ፕሮጀክት የዚህ የስድስት ከተሞች ፕሮጀክት የሚባሉት ናቸው። በሻሸመኔ፣ ወላይታ ሶዶ፣ ሀረር፣ ደብረ ማርቆስ፣ ጎንደርና ኮምቦልቻ ከተሞች ያላቸው ኔትወርኮች upgrade የማድረግና ከመቆራረጥ ጋር ያሉ እና እንዲሁም የ capacity የመጨመር ስራዎች በሰፊው በአመቱ የተሰራበት ነው። 99.4% ነው አፈጻጸሙ። የዚህ ባንክ ማሚን የዚህ ፕሮጀክት ፋይናንስ ያደረገው የዓለም ባንክ እና በራሳችን በተቋሙ ፋይናንስ የተደረጉ ፕሮጀክቶች ናቸው። Already በማስመረቅ ሂደት የደረሱ ናቸው። ተጠናቀዋል። ከኮምቦልቻ በስተቀር ሁሉም 100% እንዳለቁ ነው ያለኝ መረጃ። ሌላው አትራፕ የሚባል የአዲስ አበባ transmission distribution upgrading ፕሮጀክት አፈጻጸሙ ወደ 93% የደረሰ ፕሮጀክት ነው። የአዲስ አበባን እንግዲህ አቅም የኔትወርክ አቅም በዋናነት በደንብ የሚፈታ ፕሮጀክት ነው። 10 የሚሆኑ መካከለኛ substation ኖች በ EU ውስጥ manage የሚደረጉ እና የ SCADA እንዲሁም የ DMS ፕሮጀክት ትግበራ ያለበት ነው። ወደ 93.3% አፈጻጸም ነበረው ማለት ነው። ሌላው አራተኛ ዙር የአዲስ አበባ ከተማ rehabilitation ፕሮጀክት ነው። ይሄ ፕሮጀክት ከዋናው ከሌሎች ቀድሞ ከነበሩ ፕሮጀክቶች ውስጥ ያልተካተቱ medium voltage ኦች እና የ LV መስመሮች የተካተቱበት ፕሮጀክት ነው። እሱ ገና ወደ 26.5% ነው ያለው። በዚህ በጀት ዓመት ብዙ ለማስኬድ የሚሞከር ፕሮጀክት ነው ማለት ነው። የዚህ 10ሩ ከተሞች የሚባሉ ፕሮጀክቶች አሉ። በዝርዝር እንደምታዩቸው አሰላ፣ ዲላ፣ ሆሳዕና፣ ቢሾፍቱ፣ ሱሉልታ፣ ደብረ ብርሃን፣ አምቦ፣ ነቀምት፣ አሶሳ፣ ጅግጅጋ። ይሄም በዓለም ባንክና በራሱ በተቋሙ ፋይናንስ የሚሰራ ፕሮጀክት ነው። ወደ 11.9% አፈጻጸም አለው። እነዚህ ከተሞች ላይ ያለውን መቆራረጥ በእጅጉ የሚቀንስ ፕሮጀክት ነው ማለት ነው። በአምስተኛ ደረጃ ያለ ትልቅ ፕሮጀክት 72 ከተሞች የሚባሉ የመልሶ ግንባታ ፕሮጀክት ወይ ደግሞ Prime One የምንለው ፕሮጀክት ነው። በግዢ ሂደት ያሉ ፕሮጀክቶች ናቸው። እነዚህ በዋናነት በጣም ሰፊ ብዙ የሆኑ እዚህ ለመዘርዘር የሚያስቸግሩ ከተሞች ናቸው። በዋናነት የዞንና የወረዳ ከተሞች ያሉባቸው ከተሞች ናቸው። እነዚህ ከተሞች ላይ ያለው የዚህ መቆራረጥ ጋር ተያይዞ ያሉ ጉዳዮች በዚህ ፕሮጀክት solution ያገኛሉ ማለት ነው። ሌላው ቅድም የጠቀስኳቸውን ከዚህ ከብልሹ አሰራር ጋር ተያይዞ ያሉ ጉዳዮችን እንግዲህ በአመቱ በአጠቃላይ ወደ 147 ሰራተኞች መካከል የቀረበ case ነው። ይሄ ወደ 92 የሚሆኑት ተገቢው እርምጃ የተወሰደባቸውና በሂደትም ያለ መሆኑ፣ ቅድም ያነሳሁት የስነ ምግባሩ application እንዲሁም ደግሞ ደንበኞቻችን የሚያመጧቸው ጥቆማዎች ሲመጡ ተገቢው እርምጃ እየተወሰደ መሆኑን ለመግለጽ ነው ማለት ነው። የ2018 በጀት ዓመት እንግዲህ ቅድም በገለጽኩት መልኩ ገምግመን ያለፍነው። 2017 ላይ ያየናቸውን challenge ኦች 2018 ላይ ተቆጥረው አንድ በአንድ የሀገር direction ጭምር ተካተው ለ2018 እንዴት መፍታት እንችላለን በሚሉ ጉዳዮች የተቀመጡ detail ኦች አሉ ማለት ነው። እዚህ የማነሳቸው strategic የሆኑ ጉዳዮችን ነው። 2017 ሲገመገም የነበሩ challenge ኦችን እና ውስን የኤሌክትሪክ በዋናነት የታዩት ከዚህ ከኤሌክትሪክ ተደራሽነት ዝቅተኛ አፈጻጸም፣ of course በአመቱ የፈጸምነው ከ100 በላይ ቢሆንም እንደ ሀገር አሁን ያለንበት 54% እንደመሆኑ ሰፊ ስራ እንደሚጠይቅና የ access ን ጉዳይ ከመንግስትና ከሌሎች አበዳሪ አካላትም ጋር በመሆን ትኩረት ሰጥተን በ2018 የምንሰራው ስራ አንዱ እሱ ነው የሚሆነው። ሌላው ከዚህ ከአገልግሎት አሰጣጥና የስነ ምግባር፣ ቅድም ያነሳኋቸው የስነ ምግባር ጉዳዮች ትኩረት ሰጥተን በ2018 የምንሰራቸው ጉዳዮች ናቸው። ሌላው የትኩረት አቅጣጫ የምንሰጠው የዚህ የኃይል መቆራረጥ ጉዳይ እና የጥራት ችግር መፍታት ዋናው ጉዳይ እንደሚሆን ለማንሳት እፈልጋለሁ። ከብክነትም ጋር ቀደም ተዘርዝረዋል ያሉ technical የሆኑ non technical ብክነቶችን በ2018 ለመቀነስ የምንሰራበት አመት ነው ማለት ነው። ሌላ የመሰራጫ መስመሮች ወይ ደግሞ የ medium voltage እና የ LV መስመሮች እርጅና ጋር ተያይዞ upgrade ማድረግና ከአቅም ውስንነት ጋር ያሉ ጉዳዮችን ደግሞ የአቅም ማሻሻያ ስራዎችን የምንሰራበት አመት ይሆናል ማለት ነው። ከመሰረተ ልማት ጋር አውታሮች ጋር ያሉ የሚደርሱ ስርቆቶችን በዋናነት እንግዲህ በአመቱ ከሚመለከታቸው የባለድርሻ አካላት ጋር አብረን ተቀናጅተን የሚቀንስበት እንደሚሆን ነው ማለት ነው። ሌላ የማሰራጫ መስመር ማከፋፈያና ማሻሻያ ማዘመን፣ ከ power ተቋም ነው energy እንደምንገዛው እንደምታውቁት፣ ከማከፋፈያ ጋር ያሉ ችግሮችን፣ የአቅም ችግሮችን እና የማዘመን issue ዎችን ተባብረን አብረን የምንሰራበት አመት ነው የሚሆነው ማለት ነው። ደንበኛ ተኮር አገልግሎት እና እሱም ላይ አገልግሎቱም ላይ ደግሞ ልዕቀትን ወይ ደግሞ excellence ን የማምጣት የማሻሻል ስራ ይሰራል ማለት ነው በ2018። ሌላው የአቅም እነዚህን ስራዎች ለመስራት እንግዲህ የፋይናንስ አቅም እንደምታውቁት እጅግ ወሳኝ ነው። አስተማማኝነቱና ቀጣይነቱ ላይ በትኩረት ይሰራል ማለት ነው። ከሁሉ በላይ ደግሞ አሁን የጠቀስኳቸውን ስራዎች የምንሰራው አቅም ባለው የሰው ኃይል መሆን ስለሚኖርበት ያለንን የሰው ኃይል capacity ወይ ደግሞ አቅም የምናሻሽልበት እና አቅም ያላቸው መሀንዲሶችን እና ሌላ የ commercial team ኦችን ወደ ተቋሙ ቀላቅለን የተቋሙን አቅም በተሻለ ሁኔታ የምናሳድግበት አመት ይሆናል ማለት ነው። አንኳር የሆኑ ጉዳዮችን ሳነሳ እንደ እቅድ ከ access አንጻር ወደ 154 የገጠር ቀበሌዎችን ተደራሽ ለማድረግ በ2018 አቅደናል። ከ grid ወይ ደግሞ ካለን ኔትወርክ ወደ 100 የሚሆን የታቀደው፣ ከ off grid solar ማለት ነው ወደ 54 የሚሆኑ ከተሞች በ2018 ታቅደዋል ማለት ነው። ሌላው አንድ አዲስ record እንግዲህ ሰብረናል ብለን ስናነሳ ነበር ቅድም። ግማሽ ሚሊዮን ያህል ደንበኛ በአፍሪካ ያገናኘ ተቋም ነው። በዚህ በጀት ዓመት ደግሞ ካለን የህዝብ ብዛት አንጻርና ካለን እንግዲህ ወደ 132 ሚሊዮን ህዝብ በላይ ኢትዮጵያ ውስጥ ይኖራል። 5.2 ሚሊዮን አካባቢ ነው ያለን ቆጣሪ እስካሁን ያገናኘነው። ማገናኘት ግን ያለብን በትንሹ ወደ 25 ሚሊዮን ደንበኞችን፣ ከዛ አንጻር ሲታይ በጣም ሩቅ ነው ያለነው። ስለዚህ ወደ 800 ሺህ የሚሆኑ አባወራ ወይ ደግሞ ደንበኞች ተጠቃሚዎችን በዚህ በጀት ዓመት ለማፍራት ታቅዷል። ሌላው እነዚህን ደንበኞችም ለማስፋት፣ base ኣቸውን ለማስፋት ከ medium voltage ወይ ደግሞ ከ LV የምንላቸው መስመሮች ማሻሻያ ወይ ደግሞ ማሰራጫ መስመሮችን በደንብ ማስፋት ይፈልጋል። ወደ 19,700 የሚሆን ኪሎ ሜትር የመስመር ማስፋፊያ ስራዎችን ለመስራት በ2018 ታቅዷል ማለት ነው። ሌላው ከ power ተቋም የምንገዛው የ energy ብዛት በአመቱ የአምናን አይታችሁ ከሆነ ወደ 18.2% እድገት አለው ብያችኋለሁ። ከአምና በደንብ progress አለው። ይሄ ወደ 18,232 ጊጋዋት ሰዓት energy በጅምላ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት የታቀደበት አመት ነው። ከ energy ሽያጭ ከዚህ አንጻር ወደ 74.9 ቢሊዮን ብር ለመሰብሰብ እቅድ ይዘናል ማለት ነው። ሌሎች የገቢ ምንጮች ሲጨመሩ ወደ 1.1 ቢሊዮን ገንዘብ ለመሰብሰብ በ2018 ማቀዳችን ነው የሚያሳየው። ሌላው ከኃይል መቆራረጥ ችግሮች ለከፍተኛ ሁኔታ ለመቅረፍ በሀገሪቱ ያሉ የ medium voltage ወይ ደግሞ የማሰራጫ መስመሮችን 100% የፍተሻና የቅድመ ጥገና ስራዎች ያሉን መስመሮች ላይ ለመስራት አቅደናል ማለት ነው። ከኃይል አቅርቦት አስተማማኝነት አንጻር ሰይፊ ዳንሰይዲ የምንለው አለ። ከጊዜና ከድግግሞሽ አንጻር ከነበረው አምና ካስመዘገብነው በ30% የመቀነስ ስራ በአመቱ በዚህ በ2018 ዓመት የምንሰራው ስራ ማለት ነው። ሌላው ከኃይል ብክነት አንጻር እነዚህን ቅድም ያነሷቸው የ smart ቆጣሪዎችን ቁጥር የምንጨምርበት አመት ነው የሚሆነው። ከ1% ወደ 5% በአጠቃላይ ደንበኞችን ያሉ ነባር ደንበኞችን ከመቀየር ሊሆን ይችላል እና አዲስ ደንበኞችን ጨምረን ወደ 5% ደንበኞቻችን የ smart ቆጣሪ ተጠቃሚዎች የሚሆኑበት አመት ነው የሚሆነው ማለት ነው። ሌላው ቅድም ሳነሳ እነዚህ የተገጠሙ ቆጣሪዎች ላይ ብዙ ስርቆቶች ገጥመውናል ብዬ አንስቼ ነበር። ያን የምንቆጣጠርበት ቁልፍ ወይ ደግሞ MCC የሚባል ቴክኖሎጂ ሁሉንም ቆጣሪ አንድ center ላይ ሆነን የምናይበት፣ manage የሚደረግበት meter control center የሚባል አዲስ ቴክኖሎጂ ይኖረናል በዚህ በጀት ዓመት። So ከስርቆት በጣም ብዙ ችግሮችን የምንፈታበት ዓመት ይሆናል ማለት ነው። ሌላው በግንባታ ሂደት የተጀመሩም ያልተጀመሩም በሂደት ያሉ የገጠር electrification፣ የሲቪል ግንባታ ፕሮጀክቶች እና ሌሎች ትኩረት ሰጥተን የምንሰራበት ዓመት ነው የሚሆነው። ከሁሉ በላይ የዚህን ተቋም የስራ ሂደቶች digitize የምናደርግበት ወይ ደግሞ የ automation ስራዎችን በደንብ የምናፋጥንበት ዓመት ሆኖ ይቆያል ማለት ነው 2018። ከፕሮጀክት ትግበራ ላይ ያሉ ወደ 25 ዓመታት የሚመራበት ወይ ደግሞ የ master plan የምንለው አንድ ትልቅ ፕሮጀክትም አለ። ይሄ master plan እስከ 1942 ዓመት 2042 ድረስ የሚያገለግለን ነው። በሂደት ያለ ፕሮጀክት ነው። እሱም የሚጠናቀቅበት ጊዜ ይሆናል ማለት ነው። ሌላው ከ distribution የ GIS እንዲሁም የ digitization modeling ስራዎች እና ሌሎች የ smart grid ስራዎች የሚሰሩበት ወይ ደግሞ grid ኣችን የሚዘምንበት ቴክኖሎጂዎችን deploy የምናደርግበት ዓመት ይሆናል ማለት ነው። ሳጠቃልለው በዚህ በጀት ዓመት፣ በ2018 በጀት ዓመት ደንበኞች አገልግሎትን ቅልጥፍናና የአገልግሎት ጥራትን በተሻለ ሁኔታ የምናመጣበት ዓመት ይሆናል ማለት ነው። የደንበኛና የባለድርሻ አካላት ተሳትፎን የምናጎለብትበት ዓመትም ይሆናል። ከቅሬታ ጋር ያሉ ጉዳዮችን የምናሻሽልበትና የስነ ምግባር እና ከብልሹ አሰራር ጋር ያሉ ጉዳዮችን ከስሩ ከስር መሰረቱ የምንፈታበት፣ ከሚመለከታቸው የባለድርሻ አካላት ጋር ሆነን የምንቀርፍበት ዓመት ይሆናል። በትግበራ ላይ ያሉ ሪፎርሞችን ደግሞ በተጀመረ ሁኔታ ተጠናክሮ እንዲቀጥል እና ውጤቱ የምናይበት ዓመት ይሆናል። ሌላው የደንበኛና የባለድርሻ አካላት እርካታን ደረጃ ለማሻሻል ትኩረት ሰጥተን በዓመቱ የምንሰራበት ጊዜ ይሆናል። አመሰግናለሁ።